ሰላም ጤና ይስጥልን። እንዴት ሰነበታችሁ? እንዴት ቆያችሁ? ዛሬ ደግሞ አንድ ጠቃሚ ትምህርት ይዤላችሁ ቀርቤያለሁ። ጠቃሚ ትምህርት ነው፣ ትማሩበታላችሁ። ብዙ ጊዜ የሚገጥሙኝን እኔንም ይገጥመኛል፣ ሌሎችንም ይገጥማቸዋል። አንዳንዶች ያማከሩኝም አሉ፣ ስልክ ደውለው ወዳጆች አሉ። እንደዚሁም ደግሞ የተሸወዱ ሰዎችም ገጥሞኝ ያውቃሉ። እና አሁን እንደዚህ አይነት ፕሮግራሞች ቢዘጋጁ ብዙዎች አንደኛ ራሳቸውን ከአጭበርባሪዎች ራሳቸውን የሚከላከሉበትን ግንዛቤ ያገኛሉ ብዬ በማሰብ ነው። ስለዚህ አጀንዳው ዛሬ አጭበርባሪዎችን እንዴት ማጭበርበር እንደሚቻል የሚል ነው። How to deceive scammers, how to scam scammers, how to deceive deceivers, about deception። ስለዚህ የሚያታልሉንን ማታለል፣ የሚያጭበረብሩትን ማጭበርበር እንዴት እንደሚቻል ማለት ነው። ያ ስላችሁ ሌቦችን ሲመጡባችሁ ወይም እናንተ ላይ ሳትሄዱባችሁ በተዳፈነ እሳታችሁ በተዘጋ ቤታችሁ ቢደርሱባችሁ እነዚያ ሊያታልሏችሁ ሊያጭበረብሯችሁ ከመጡ ሰዎች አጭበርብራችሁ እነሱን አታላችሁ መጠቀም የምትችሉበትን መንገድ ነው የምነግራችሁ። ይሄንን ስነግራችሁ practically በተደጋጋሚ እኔ የተጠቀምኩባቸውን ስልቶችን ላስረዳችሁ ብዬ ነው። እንዳለመታደል ልበል እንደመታደል ሆኖ ብዙ ጊዜ እንደዚህ እነዚህ scammers የሚባሉት scammers ሌላ ጊዜ by the way ሰፊ ፕሮግራም እሰራበታለሁ። ከ5 ከ6 ዓመታት በላይ በሚገባ አጥንቻለሁ። ያ ማለት እንዲሁ እውነት ለመናገር አንድ ጥሩ dissertation የ doctoral dissertation ይወጣዋል። አንድ ጥናት አንድ መጽሐፍ የሚወጣ ነው። Practical ያጠናሁት እያንዳንዱን trend ኡን ያጠናሁት በየዘመኑ በየጊዜያቱ በየቀናቱ በሚገባ ያጠናሁት ነው ማለት ነው። እነዚያን የተለያዩ ስልቶችን ወደፊት አዘጋጃለሁ። በአማርኛም በእንግሊዝኛም በነገራችን ላይ ለማዘጋጀት ፍላጎቱ አለኝ እና እነዚያን YouTube ላይም አስቀምጣለሁ። በሌሎች ማህበራዊ ሚዲያ ላይም ባስቀምጥ ሰዎች አንደኛ ይማሩበታል። የሚያጭበረብሩትን ነቅተው ራሳቸውንም ገንዘባቸውን የሚከላከሉበትን በቂ ግንዛቤ ያገኛሉ ብዬ አስባለሁ እና ይሄን ነው ለዛ ብዙ ጊዜ እኔ እንትን ያጠናሁት በተከታታይ በተደጋጋሚ የሚደርሱ በእኔም በሌሎችም የሚደርሱ እና practically ደግሞ እኔ ላይ የሚመጡትን target አድርገው የሚመጡ scammer ኦችን እንዴት አድርጌ ከመከላከል ባለፈ እነሱ በመጡበት መንገድ በመጡበት አመጣጥ መልሼ እነሱን ያጭበረበርኩበትና ገንዘብ የተጠቀምኩበትን ስልት ነው ማስረዳችሁ። አሁን ስነግራችሁ ውሸት ይመስላችኋል። Practical ነገሮችን አሳያችኋለሁ። Display ማድረገውም purposely ይሄንን ሳስብ ይገርማችኋል። ይህንን ቪዲዮ ለመስራት በማስብበት ጊዜ ተመሳሳይ ነገር ገጥሞኛል እና ከመጣሽ ማርያም ታምጣሽ ብዬ አንድም ለተከታዮች መረጃ ለመስጠት አንድም ደግሞ ሌሎቹ እንግዲህ መረጃ ካገኙ በኋላ ራሳቸውን የሚከላከሉበት ነው። Share ማድረግ ስላስፈለገኝ ነው። ይህን ባጋራችሁ ወይም share ባደረግላችሁ እርግጠኛ ነኝ ትጠቀሙበታላችሁ። Funny ም ነው ደግሞ እና funny ነው። በተደጋጋሚ የሚመጡ scammer ኦች በተመለከተ ይመጣል እና በነገራችን ላይ ሳይበር ጋር ቅድም እንዳልኳችሁ ከ cyber security ጋር የተገናኙ ነገሮች በተለይ የ online በ online በምንሆንበት ጊዜ ማድረግ ያለብንን ወደፊትም በተደጋጋሚ ግንዛቤዎችን የሚያስጨብጡ ፕሮግራሞችን እንዴት እንደሚያታልሉ scammer ኦች እንዴት scam እንደሚያደርጉ ምን ነገሮች ምን አይነት ስልት እንደሚከተሉ ይሄንን በተደጋጋሚ longitudinal የሰበሰብኳቸው መረጃዎች በተለያዩ ጊዜያት የሰበሰብኳቸው መረጃዎችን ላጋራችሁ እፈልጋለሁ። አሁን ግን እንደ ምሳሌ በሀገራችን ብዙ ጊዜ የተለመዱ ማጭበርበሪያ ዘዴዎች መካከል አንደኛው አሳያችኋለሁ። እኔ ላይ ለምንድን ነው ይሄ ነገር ተደጋግሞ የሚመጣው ቢሉ ስልክ public ስለሆነ ነው።
በተለያዩ ማህበራዊ ሚዲያ ላይ ስልኬ ያፈጠጠ ስለሆነ ነው። ፌስቡክ ብትገቡ ስልኬን access ታደርጋላችሁ። ምክንያቱም ቢዝነስ ስለምሰራበትም ነው። ያው ታውቃላችሁ፣ ሸማዬን ምናምን ነገር ወርወር ወርወር አድርጌ ያችን promote አድርጌ የምሸቅልበትም ስለሆነ፣ ስለዚህ እነዚህ ነገሮች common እንትን ላይ አሉ። ስልኬ access ማድረግ ይችላል። አንዳንድ scammer ኦች access ሊያደርጉ የሚችሉበት አጋጣሚ በዚህ ሁኔታ ነው የተፈጠረው። እና ከዛ የተነሳ በተደጋጋሚ ይገርማችኋል ይመጣሉ። ጥያቄዎቹ አጭበርባሪዎቹ የሚያመጧቸው ነገሮች አሉ ማለት ነው። ቢዝነስ ይሏችኋል፣ company ነን ብሎ ይመጡባችኋል። እንደገና you won lottery ይለዋል። ብዙ ጊዜ የውጭ ስልክ በውጭ ስልኮች ነው የሚጠቀሙት። የዱባይ፣ የ US፣ UK ይመጣሉ። እነዚህን UK፣ US፣ እኔ እዚህ ሆኜ የ UK፣ US የሚል ስልክ ማውጣት እችላለሁ። በነገራችሁ ላይ ይህንን ሌላ ጊዜ አሳያችኋለሁ። እንዴት አድርጋችሁ ከ online website ኦች ገብታችሁ እነዚህ ሰዎች free ስልኮችን ለዋትሳፕ እና ለቴሌግራም verification ወይም ለአንዳንድ ለምሳሌ PayPal ለመክፈት እዚህ ሆናችሁ በአሜሪካ እንዳላችሁ ሆናችሁ በ VPN እንትናችሁን IP address ኣችሁ በማይታወቅ እንትን ወደ VPN ተጠቅማችሁ አድራሻችሁ እዚሁ አዲስ አበባ ሆናችሁ ወይም ባላችሁበት ክፍለ ሀገር ሆናችሁ አሜሪካ ውስጥ እንዳለ ሆናችሁ access የምታደርጉበትን system ብዙ ጊዜ ያው ለማጭበርበር ዘመኑ ምቹ፣ ቴክኖሎጂ ምቹ ስለሆነ እንደዛ አይነት ይደረጋል። እና አገር ውስጥ ሆነው ነው የውጭ የ UK ን፣ የ US ወይም የዱባይ ስልክ የሚጠቀሙት ማለት ነው። አንድ ለምሳሌ ምሳሌ ላሳያችሁ ከገጠሙኝ መካከል እና እንዴት አድርጋችሁ እነዚያን ሰዎች እበላሃለሁ ብሎ ሲመጣ አንተ እንዴት እንደምትበላ ላሳይ ብዬ ማለት ነው። ሊያጭበረብር ሲፈልግ ታጭበረብረዋለህ፣ ሊያታልል ሲፈልግ ታታልለዋለህ። እና እንዲህ ዝም ብሎ መጥቶ ምናምን የባላገር ልጅ ምናምን ብሎ አንዳንዴ ሊያታልል፣ አቦ ምላጭ መሆንን ማን ነገረ? እና እስቲ ላሳያችሁ ብቻ። ይኸውልህ ይሄኛው message ይመጣል። ብዙ ጊዜ ነው የሚመጣው። By the way በአንድ ወር ቢያንስ አንድ ወይም ሁለት እንዲህ አይነት ነገር፣ ሁለት በ average አንድ ይመጣል በአንድ ወር ማለት ነው። እና አንድ ጊዜ ቢመጣ ቢያንስ በወር አንድ በላለው። የሚታለሉ ከሆነ እነሱም ነቄ ሲሆን ተነቃቅተን እናልፋለን። ሊበሉ ብለው አንዳንዴ ያው ትንሽ ነገር ትንሽ ሰጥተው ብዙ ለመቀበል ሲሉ እሷን ለቅማለሁ ማለት ነው። እሷን እንዴት ነው የቡና መጠጫ ማገኘው፣ እንዴት ጫማ ማስጠረግ የሚሆን ነገር ከአጭበርባሪዎች አፍ እንደማገኝ ነው ማስረዳችሁ። እና ይኸውልህ ይሄ message ይመጣልኛል ዋትሳፑ +96 something I think ወደ ዱባይ ምናምን ይሁን ወደ ውጭ አረብ ውስጥ ነው፣ የአረብ ቁጥር ነው maybe ወይ ኢንዲያ I think፣ እርግጠኛ አይደለም። ኢንዲያ ወይም ወደዛ መስመር ወደ ምስራቅ አካባቢ ያለ ኮድ ነው። Hello ይለኛል። እንግዲህ ማን እንደጀመረ ይውልኝማ። እኔ አሁን ቅድም አጭበርባሪዎች ማጭበርበር ስላችሁ ሄዳችሁ አይደለም የምታጭበረብሩ፣ ሲመጡባችሁ ሲያታልሏችሁ እናንተም fun enjoy ታደርጋላችሁ። እነሱ እንትን በሚሉት ግን ወደ ወጥመዳቸው ሳትገቡ የምታልፉበትን እንዲሁም እነሱን የምታላሉበትን መንገድ ነው የምነግራችሁ። እና ይሄ መጣ hello አለ። Hello አልኩ መለስኩ። ከዛ በቃ ይሄ message ምናምን ከዚህ ምናምን company የሚል ነው እንግዲህ እንደምታነቡት። እና ከ1,000 እስከ 5,000 ዶላር ምንድን ነው ብር በአንድ ቀን ምናምን ውስጥ ይከፍልሃል። ስለዚህ ይሄንን ትሰራለህ ወይ ምናምን በቃ ያውቃሉ። አየህ እኛ አሁን በተለያዩ ማህበራዊ እንትኖች ላይ የኔ ስልክ ስላለ People Per Hour፣ LinkedIn አለ፣ በመአት ማህበራዊ ሚዲያዎች የተለያዩ እንትኖች ላይ freelance እንትኖች አሉ። የተለያዩ webinar እንትኖች ላይ የተመዘገብኳቸው አሉ። ኦንላይን ለመስራት የተለያዩ ነገሮች ለምሳሌ tutor የተመዘገብኳቸው አለም በተለያዩ ታዋቂ የሆኑ እንትኖች ላይ ለ tutor ምናምን የተመዘገብኳቸው አሉ። እና እዛ ላይ access ማድረግ ይቻላል ስልክ easily ማለት ነው። ከዛ ላይ ያው እንትን ሲሉ ይሄ ገንዘብ የተቸገረ ምናምን ነገር በአንዴ ቀብ እናደርጋለን እናታላለን ይላሉ። ያው የተቸገረ ስራ የሚፈልጉ የተለያዩ የሚሯሯጡን ስለሚያውቁ እነዛን ለማጭበርበር ብዙ ጊዜ ይጥራሉ። እና ይሄ message ደረሰ then እና ይሄንን message ላኩልኝ። ይሄኛውን ላኩ ማለት ነው። ይሄኛውን message ያው company ነው ምናምን ብለው ይሄንን የሚያክል ብር ምናምን የሚል ነው። አሁንም መልስ እንካ ሰላምታ ያው ምላሽ እኔም surprised እንደሆንኩ በቃ ይሄንን message ምናምን በጣም ብዙ በአንድ ጊዜ በ AI ስለሚጽፉ ትረክ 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 አድርጎ ማለት message ይልካሉ። ከዛ እኔም ይኸው በጣም surprise ሆኛለሁ ማለት ነው። Really, can I earn that amount of money? ማግኘት ይችላል። How can I earn? I am so curious። በቃ በጣም surprised ምናምን ነገር። ከዛ really, I don't believe that፣ አላምነውም እኮ ምናምን እላለሁ። ከዛ ያው የእጅ ያገኘን አታለል ነው ምናምን ይሉና ይመጡልሃል እና ተከታታይ መረጃዎችን ይህንን አድርጉ፣ ይህንን አድርግ የሚለውን ይመጣሉ። ከዛ chat ካደረግኩ በኋላ ብዙ ነው፣ ያው ዝርዝሩን ዝባዝንኬውን ሁሉ አልነግራቸውም እና እንዴት ምናምን ስላቸው ወደ አንዱ አንድ ሰው ነው ወደ ቴሌግራም ይመራል ወደ ምናምን አንዱ ነው፣ ግን ማአት ልክ ይሄ የቢሮክራሲ እንዳለ ነገር ለማስመሰል cashier አለ ይልሃል፣ manager HR አለ ምናምን አለ ብለው ለማታለል የሚጠቀሙትን system ተመልከቱልኝማ። እኔ chat ያደረኳቸው ነው እንግዲህ አስቡ። ከዛ ይሄኛው message መጣ። ይሄው እንደዚህ አሁን እዚህኛው ቴሌግራም ወደ ቴሌግራም endorse ያደርጉኛል። አየህ፣ ወደ ቴሌግራም endorse ወይም ወደ ቴሌግራም የሚመራ ምናምን ነገር ነው። እዚህ ጋር ምን ብለዋል ማለት ነው። ይሄንን እንግዲህ አስብ፣ form ይሄንን form ሙላና መቀበያ form ሆኖ ነው ህይወት ታሪክ ሆኖ ቅጽ ይሄንን ቅጽ ያስሞሉኛል። ከዛ ይኸው እዚህ ጋር ሞላሁላቸው። የባንክ ምናምን ይላል፣ የባንክ ደብተር ስም ምናምን ዝም ብላችሁ ይህንን ትሞሉላቸዋላችሁ። እናንተ ጋር የሚመጡበት ከሆነ እርግጠኛ ሆኜ የምነግራችሁ እንዲህ አይነት ነገሮች ይመጣሉ። ብዙዎቻችሁ ተፈተናችኋል እና ሞኝ መስላችሁ ቅረቡላቸው፣ ሙሉላቸው። ከዚያ ባንክ ጠየቀ። ባንክ ችኛዋን ሞላው። አብሲኒያ ላይ አንደኛ ብዙ በ application ምናምን እንትን አልልም። ሁለተኛ ደግሞ internet banking አልጠቀምም። Internet banking የምጠቀም ከሆነ አንዳንዴ hack የሚደረግበት እድሉም ሰፊ ስለሆነ ስለዚህ ችኛዋን ስለማልጠቀም ሳንቲምም እንዲሁ የሌለበት እስቲ ገብታችሁ ዋኙበት በማለት ይህንን account ና ፎርሙን ይህንን ሞላውላቸው። ባዶ ማት እድሜ ለባንኮች እንደ ኩዊስክ እዚህም እዛም የተከፈተ እንደ ሱቅ የሆነ ባንክ ብዙ አይደለ አለ፣ እዚህም እዛም ያስከፍታሉ። ከተከፈቱት ውስጥ የሆነ የሆነውን አንዱን ቁጥርን ካገባበትና ዋኝበት ምን እንደምትጠቀም ያለው አልኩና ይህንን ቁጥር ሞላሁላቸው። ከዛ ምን ሊያደርጉ ነው? Task ስራ ምናምን ብሎ ይሰጣሉ ማለት ነው። ስራ ብለው ደግሞ ምን ያዛሉ? ይህንን ይህንን ስራ ይላሉ። ይህ ስራ እኮ የሚጠቅማቸው ስራም አይደለም፣ እውነተኛ ስራ እኮ አይደለም። አጭበርባሪ መሆናቸው የምታውቁት እንደዚህ ነው። ይህንን task one ይሉና የሆነ ቪዲዮ ውስጥ ትገባለህ ይሉሃል። ከዛ ቪዲዮን like ታደርጋለህ ምናምን፣ ከዛ screenshot ታደርጋለህ። ያን screenshot ደግሞ እዚህ inbox ታደርግልኛለህ። ከዛ ያንን በምናምን በአንድ ደቂቃ የምትጨርሰው ማለት ነው። ከዛ ያንን ስታደርግ 1 ብር ማነው 100 ብር credit ይደረግልሃል ምናምን ይላሉ። እሺ ያልኳቸው ይህንን screenshot like ምንም የሚጎዳ ነገርም የለም። ዩቱብ ገባ like ምናምን ነገር አደረኩላቸው እና ከዛ ምን ቸገረኝ እኔ ብር ላካ አላከ የሚጎዳው ነገር የለም አይደለም፣ ምንም ነገር አይደለም። እንትን screenshot ላኩ። ከዛ እንትኑን screenshot ኡን ሶስቱንም task one two three ምናምን የሚሉትን እነሱ ቪዲዮ like ማድረግ ነው። ምንም ችግር የለም። Decent ቪዲዮዎች ናቸው። ዩቱብ ላይ ያለውን ጨዋ ነው። ምንም ነገር ከምንም ጋር ወደ ሌላ website ምናምን ነገር ስላይደለ ምናምን አይነት ሌላ ነገር የሌለበት ነው። ዩቱብ ላይ ስለሆነ ምንም የሚከፋ ነገር የለም። ስለዚህ like መደረግ ምናምን አረኩ፣ screenshot ላኩ፣ task accomplished አልኩ። ከዛ በኋላ you can now earn your salary ይላለው። እሺም ትጠብቃለህ፣ ይገባል። ገባ፣ ይኸውልህ፣ ይኸው ገባ፣ ይኸው አንድ 100 ብር፣ 100 ብር በአንድ ደቂቃ 100 ብር ምን ቸገረኝ እኔን ምን ቸገረኝ 100 ብር። ከዛ አሁንም ሁለተኛ ዙር task ምናምን 100 ብር ይሄ በላለሁ ብሎ ሲመጣ ትበለዋለህ። ምን መጨረሻ finally ምን ብለው እንደሚጠይቁ ነግራቸዋለሁ። እና 100 ብር ይኸው credit ይላል። ይኸው credit 100 ብር ገብቷል በአብሲኒያ ባንክ። ይኸው ቁጥሩ ችኛዋን እና አላሳያችሁም የብር መጠን ደሃ ሰንቲም አይታችሁ እንዳትፎግሩኝ ነው። ይኸው Credited ይላል። በቴሌ ብር ነው የተላከልኝ። ተካልኝ በቀለ ጉርባ ምናምን account በዚህኛው ቁጥር ገባልህ ይለኛል። ሰየው ቡና መጠጫ ያገኘው ማለት ነው። በላለሁ ብሎ ምን ነበረ የሚባለው? እምአፈ በላይ ምን ነበረ? አፈ በላይ ተረክበ መብልዕ ነው። እምአፈ ህሱም ተረክበ ጥዑም የሚል ማን ነበር? አንድ እንቆቅልሽ ነው፣ መጽሐፍ ቅዱሳዊ ነው። የሳምሶን ታሪክ መሰለኝ። እና ከሚበላ አፍ መብል ሲገኝ ከአጭበርባሪ ሲጭበረበር ታያላችሁ። የአንድ ጊዜ ብቻ አይምሰላችሁ። በሺዎች የሚቆጠር ብር ነው የበላችሁ። እውነቴን ነው የምናገር። ያ ጓደኞች ያውቃሉ፣ ብዙዎችን እየሳኩ አጫውታቸዋለሁ። እና ያንተ የ classmate ኦች ምናምን ነገር ብዙ ጊዜ እንዴ ምንድን ነው አንተ ደንበኝነት ከነሱ ጋር ተያዝክሳ ለአንተ እንደዚህ እንዴት ነው የአንተን ስልክ ምናምን የሚያገኛሉ? ያው public ስለሆነ ስልክን ያገኛሉ እና ይቀልቡልኛል። ይኸው ሁለተኛውን ደግሞ ያው ሁለተኛውን ለምሳሌ ይሄንን ያው number two ያውላችሁ በተለያየ ሰዓት ምናምን interval የገባ ማለት ነው እና የአንድ ደቂቃ ምናምን ነገር ነው። ይህንን ያደርጋሉ። ይህንን ካደረጉሳ ምንድን ነው አላማቸው? እዛ ምንም ምንድን ነው task ኡ ምን ይጠቅማቸዋል? አላማው task ኡ አይደለም። ይኸውላችሁ ይህም በተደጋጋሚ እንዲያደርጋሉ። ግን እኔ ሪፖርት ብዙ ጊዜ አድርጌ ይህንን እንዲህ አድርጌ ከጨረስኩ በኋላ ያው ወደ ራሳቸው system ይዞ ሲገባ finally ይሄ አንተ ማለማመጃ ነው። አየህ 100 ብር ይሰጣል። አሁንም 150 ብር፣ 200 ብር ምናምን እየሰጠ like እና ምናምን screenshot በላክ ይህንን የሚሰጥ screenshot የሚነገድ ወይም የሚተርፍ ሆኖ አይደለም። ከዚያ ሶስተኛ step ላይ ሲሄዱ ምን ይላሉ መሰላቸው? አሁን wealth accumulation task የሆነ ስም ይሰጣሉ። አሁን ቁጠባ ምናምን ቢዝነስ ነው የምናለማመዳችሁ ይሉና minimum 2,000 ብር maximum እስከ መቶ ምናምን ሺህ ብር ይሉሃል። ከዛ የትኛውን 2,000 ታስገባና ይሉና በ10 ደቂቃ ውስጥ ያ 2,000 4,000 ይሆንልሃል ወይም 6,000 ይሆንልሃል ይሉሃል። 10,000 ታስገባና 18,000 within 10 minutes። እንዴት ይህንን የሚያባዛ ማሽን እንዲህ scammer ኦች ጋር ብቻ ነው ያለው። ቢዝነስ ባልሰራህበት ባልነገድክበት በ10 ደቂቃ ብር ተባዝቶ 10,000 አይሞላልህም። እና ይሄንን ጎትቶ ያለማመዱና 2,000 ሲሉ እኔ ደግሞ አቦ አፍንጫህን ላስ፣ የምን 2,000 ይበቃኛል። እኔ እንዲህ አይነት task ካለ መቶ መቶ ብር ብቻ በደቂቃ ስጠኝ አልፈልግም እላለሁ። ከዛ ይሰድቡና block ያደርጋሉ። ይሄ በተደጋጋሚ የምበላበት system ነው። ከዚያ ባንኩ የሚገባበት ይታወቃል። ኢትዮጵያ ውስጥ ነው። ኢትዮጵያውያን ናቸው። ብዙ ጊዜ by the way ከፖሊስ ጋርም እንደዚህ አይነት መረጃዎችን ሰጥቼ አውቃለሁ። ኢትዮ ቴሌኮም inbox አድርጌ አውቃለሁ። ኢትዮ ቴሌኮሞች ባካችሁ እንዲህ አይነት ሪፖርት ሲደረግ ቢያንስ እነዚህ ሰዎች በተለይ ስልክ አለ እንትን እና ባንኮች መቼስ እንትኑ ያው በፈቃደኝነት እኛ የምንሰጠው ስለሆነ ባንኩ ማገደም የሚችል አይመስለኝም። ምክንያቱም እኔ ወድጄ ፈቅጄ ነው transfer ማድረግለት transfer ነው ማድረገው። ያጭበረብርህና አንተን 22,000 ብር፣ 20,000 ብር፣ 30,000 ብር አስብ። ለእኔ መቶ መቶ ብር ወይ ሁለት ሁለት መቶ ብር ምናምን ሶስት ዙር ሰጥቶ ወይ 300 400 ነው በአንድ እንትን የሚሰጠው እና ከዚያ ምን ሊያደርግ ነው ሊበላኝ ማለት ነው። 2,000 ብር 3,000 ምናምን በአንድ ጊዜ group ውስጥ ሲከቷችሁ እዛ group ውስጥ ያለው መንበር ይገርማችኋል። እሱን መንበር እንዲሁም አላሳዩዋችሁም። በአንድ ጊዜ group እንደዚህ እንደኔ አይነቱን ሰብስቦ የሚከቱት ወደ 30 ማን ነው ወደ 300 400 500 እስከ ሺህ የሚሆን ሰው እግዚአብሔር ያሳይ። ሺህ የሚሆን ሰው አይደለም 2,000 ብር አስገብቶ መቶ መቶ ብር ቢያስገባ ምን ያህል ነው? 1,000 ሲባዛ መቶ 100,000 ያገኘ ማለት ነው። ለአንተ መቶ መቶ ብር ምናምን ሰጥቶ እና ማጭበርበር ናት እቺ። እና እንዲህ አይነት ማጭበርበር አለ። እንዲህ ሲሆን እኔ ደግሞ አቦ አፍንጫህን ላስ፣ እኔ ሞኝ ገጠር ተወልጃለሁ እንጂ እናቴ ጅል ጅላጅል ጀንፎ ምናምን አለ ጋሼ። ጅል ጅላጅል አይደለሁም። ውስጤ ቆዳዬ ነው ሞኝ የሚመስል ውስጤ ሞኝ አይደለም። እና በተደጋጋሚ የምበላበት ነው ለእኔ እና እነሱን ሳገኝ በጣም በጣም ያስቃቸዋል እና ደስ ይለኛል። እና ከእነሱ ጋር አንደኛ language proficiency fluency ያስተምርሃል። By the way እንዲህ እውቀቱ ኖሯቸው እኔ ይጽፋሉ፣ communicate ያደርጋሉ ምናምን። ይህንን የሚያክል እውቀት ግን ለሌላ ነገር ቢጠቀሙ ጥሩ ነው። ግን ለእነሱ ደግሞ አዋጭው ይሄ ነው። አየህ፣ እኛ ethics ኡ ስለያዘን እነሱ የሚያጭበረበሩን system እኛ ስለማንፈልገው ነው። ነገር ግን አጭበረብራለሁ ብለው የሚመጡ ከሆነ ይህንን system ተጠቀሙ፣ ይመጡባችኋል። ይህንን ምናምን ነገር አንዴ brother ተሸውዷል። አንዴ brother የተሸወደ ስልክ ይደውልልኛል። አንዴ ኧረ እባክህ እንዴ በጣም ደስ ብሎት እየተራመደ ነው። ስልክ እኮ እንትን ሎተሪ አልፎልኝ ምናምን ወጥቶልኝ ይላል እና ከሬዲዮ ፋና ምናምን ነገር ሬዲዮ እንትን እኮ ተደውሏል። ምን ሆነ ምን ተብሎ? አይ 30 ምናምን ሺህ ብር አሸንፈሃል ተብያለሁ አለ። የተወዳደርከው ነገር አለ? የለም የለም። በቃ አይ እንዲሁ randomly ያንተ ቁጥር ወጣ ሎተሪ ብሏል አለው። ቆይ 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 ሰከንድ በል ተረጋጋ ተረጋጋ ምናምን አልኩና ብር አስገባ አላልሁም የሆነ ብር ምናምን አለ። ኧረ 300 ብር የስልክ ሙላ ብለዋል አለ። ነው አዎ፣ እንዲህ ትላቸዋለህ። አሁን ተረጋጋ። ምንም አይነት 300 ብር ቀርቶ 30 ብር አታስገባ። ይኸውልህ ከ30,000 ብሩ 300ውን እዛ ቆርጣችሁ ውሰዱና 29,700 ምናምን ብር ትልኩልኛላችሁ ናችሁ። እንደዛ አልኩና ተረፈ። ያስገባሉ እየመጣ አንዱ እንትንም ብሎ ያስገባል። ይገርማችኋል። ድጋሚ ይዤላችሁ ቀርባለሁ። በጣም ብዙ document ያደረኳቸው ነገሮች አሉ። እጅግ በጣም በጣም comprehensive የሆነ እውቀት በዚህ ላይ በጣም ያጠናሁት እና በብዙ ገጠመኞችን share አደርጋችኋለሁ። በሚመጡ የሚመጡባቸውን means ኦችን በተደጋጋሚ መጥቼ አስረዳችኋለሁ። በነገራችሁ ላይ የአሁኑ 300 የዚች ነው የዚህ ወር ነው፣ የዚህ ወር የአንድ የሁለት ቀን ነው። ትላንትና ዛሬ አለ ወደ 300 ብር ምናምን ነገር ነው እና ቢያንስ በአንድ ወር አስተናግዳለሁ፣ አንድ scammer አገኛለሁ ማለት ነው። ስለዚህ የሚያጭበረብሩት የሀገር ውስጥ አጭበርባሪዎች አገኛቸዋለሁ እና በሚመጡበት መንገድ አስተናግዳለሁ። እናንተም እንደዚሁ ለማጭበርበር ሲመጡ እንዲህ ብላችሁ deceive ማድረግ ትችላል። ማጭበርበር፣ የሚያጭበረብረውን ማጭበርበር ማለት ነው። አልሄድክበትም፣ አንተ ላይ ሲመጣ መለስከው። ጅብ ከሚበላ ጅብ በልተህ ተቀደስ የሚሉት ማን ነበሩ? የጦርነት የማያሰማን ጉድ ምን አለ ብላችሁ ነው። እና ለዚህ ግን ይሆናል ይሆናል። ሊያጭበረብር ሲመጣ አንተ ታጭበረብረዋለህ። ሊያታልል ሲመጣ ታታልለዋለህ። ከሚበላ ከበላተኛ መብል ታገኛለህ ማለት ነው። ቸር ቆዩኝ። እግዜር ይስጥልን። አመሰግናለሁ።